ጤና ይስጥልን የአሃዱ ቤተሰቦች፣ ይህ ዕለታዊ ተከታታይ የትረካ ፕሮግራማችን ነው። የብርሃን ፈለጎች፣ ደራሲ አለማየሁ ገላጋይ፣ ተራኪ ኤልያስ ደጀኔ። ዘወትር ከሰኞ እስከ አርብ በአሃዱ ልሳን ማለዳ፣ በድጋሚ የሳምንቱ ስብስቦች ቅዳሜ ማለዳ ከ12 ሰዓት እስከ 1 ሰዓት። የብርሃን ፈለጎች።
የት ነኝ? አካባቢዬን አየው። ስልምልም ብርሃን ይንሳፈፋል። እኔ ክፍል ውስጥ እንዳልሆንኩ አወቅኩ። ጀርባዬ ስር ጉልቾቹን ብፈልግ አጣው። ስለዚህ ግርግም ውስጥ እንዳልተኛው ገባኝ። እጄን ስሰድ ከፍራሹ ቀጥሎ መሬት አገኘው። አልጋ ላይ አይደለሁም ማለት ነው። በረት ገልባጭ ወደ ቡልጋ ወስዶ አግቶኝ ይሆን? ሰባኪው! በር ተከፍቶ በብርሃን ጎርፍ እየተላጋች መጣች። ተዳፋት ስላለው ይሆናል መዝጊያው በራሱ ጊዜ ቀስ እያለ ተዘጋ። የብርሃን ደራሹ ግድብ ተበጀለት። ሙና ድምጿን ልካ ቀርታለች። ድምጿን ይዛ አጠገቤ የቆመችው ሌላ ሴት ናት። አጭር ራንግለር ሱሪ ከረዥም ካኒተራ ጋር ያደረገች ሴት። የት ነኝ ስል ጠየቅኳት። እኔ ቤት አለች እንግዳዋ ሴት። ቅዠት ውስጥ ነኝ። አንዲት በውል ያላወቅኳት ሴት በሙና ድምፅ ታናግረኛለች። አንቺ ማነሽ? ሙና መምህርህ። ፊቷ ላይ እንደ መቃብር የተዘጋ መነጽር የሌላት ሙና አላውቅም። በልስን መነጽር ፋንታ ሕይወት ባለው ዓይን የምታባብል መምህርትም አላውቅም። ከጉርድ ራንግለር ሱሪዋ ስር ሁለት አይጦች ፈለግኩ፣ የሉም። በእነሱ ፋንታ የናፍቆትን የሚያማምሩ እግሮች አየው። ምናቤ እውነቴን እየተጻረረ እንደሆነ ገባኝ። ላብድ ነው ወይስ አብጄ ጨርሻለሁ? እግሯን ወደ ጎን ሸርመም አርጋ እግርጌ ቁጭ አለች። ላምን አልቻልኩም። ሸበቶ ፀጉሯን ፈለግኩኝ። በራፊ ጨርቅ ከግንባሯ ጀምሮ ወደ ኋላ ሸብ ተደርጓል። እንደ አክስቴ ለማስረጃ ያህል እንኳን የፀጉር ዘለላ አልተወችም። አክስቴ ሰማች? እንዳትሰማ እያልክ ብዙ ለፈለፍክ። ድምጿ የዚችኛዋ ሙና እንጂ የዛችኛዋ አልነበረም። እውነታ ምንድን ነው? እንዴት ይችን ሙና ብዬ ለመቀበል ዳዳው? የእውነትና የሐሰት የማስመሰልና የመሆን ድንበሩ የት ነው? እግሬን እያሻሸች ልታውራኝ ሞከረች። አሁን እንዴት ነህ? ደህና ነኝ፣ ግን ሙናን አትመስይም። ሙና እንዴት አይነት ናት? የሚሰማኝን ልንገርሽ፣ ማለት ሁሌም የማስበውን። አዎ ንገረኝ። ጥቁር ጉም የማይለየው የተራቆተና ሕይወት የሌለው ትልቅ ተራራ፣ እንደዛ ናት ሙና። የምትገርም ልጅ። ሕይወት ባለው አይኗ አየችኝ። ሙቀት የሚለቅ በዛ ደባደቦ መነጽር እንዲህ ስንት ያይተኝ ነበር። ተቀባይ ጋር ያልደረሰ ውድ ስጦታ። መወደድ ለመቀነስ ነው እንደዛ በሰው ቅርጽ የቆመ መቃብር መስለሽ። ምን ነካኝ? ምን እያወራው ነው? የምትገርም ልጅ። ለምንድን ነው? እግሬን ጨበጥ ጨበጥ እያደረገች ነርቬን ለማነቃቃት ትሞክራለች። የምደበቃቸው ሰዎች ስላሉ ነው። ለምን? ላለመናገር ተቅለሰለሰች። እኔ ታላቅ እሷ ታናሽ የሆነን መሰለኝ። ለምን? ችግር የለም፣ መንገር ከሌለብሽ ተዩ። አደጋ ያለበት ሚስጥር ስለሆነ ነው። አደጋ? ታዩ ታዩ። ሳላምንህ ቀርቼ አይደለም። አንተ የምትገርም ልጅ ነህ። ታዩ። አኮረፍኩ እንዴ? ይኸውልህ በፖለቲካ ቁርሾ ለመበቀል ይሁን ለሌላ ብቻ የሚፈልጉኝ ሰዎች እንዳሉ ይሰማኛል።
በፊት ወጣት እያለሁ የመንግስት ተቃዋሚ ነበርኩ። ወጣት ሳለሁ። አሁንስ? ፊቷን አየሁት። መስመር የለሽ ልሙጥ ነው። አይኖቿ ሕይወት የሚረጩ ትኩሶች ናቸው። አሁን የምፈልገው በዘመኔ የነበረውን የወጣቶች መንፈስ እዚህ ትውልድ ላይ ማምጣት ብቻ ነው። ኃላፊነት ይሰማኛል። ይገባሃል? ራሴን ወዘወዝኩላት። ያቋረጠችውን እግሬን ማሸት ቀጠለች። የፖለቲካ ብቻ አይደለም፣ በሳይንስ፣ በስነ ጽሑፍ፣ በፖለቲካ፣ በሁሉም ብቻ ጠንካራ ትውልድ እኛ ልናመጣ ስናልም ከነበረው በላይ አገሪቱን የሚጠቅማት የእኛ መኖር ነበር። ግን አጣችን። የልጅ ድሃ አደረግናት። ከማንም በላይ የሚታየውን የሰው ኃይል ነፈግናት። አይኖቼን ጨፍኜ አዳመጥኳት። እራሷ ናት፣ እራሷ ሙና። ያንተ አይነት ብዙ ልጆች አሉኝ። የወለድኳቸው ሳይሆኑ መስመር ያስያዝኳቸው። የተለያየ ቦታ እየሄድኩኝ ይህን ሳደርግ ነው የኖርኩት። አንድ ቀን ሺህ አፍርታችሁ እንደማያችሁ ተስፋ አለኝ። አይኖቿ እንባ አቅረው ሳይሆን አይቀርም ያለውን ድንግዝግዝ ብርሃን አጠራቅመው መርጨት ጀመሩ። ስለ ፈጣሪ ምን እንደምታስብ ንገረኝ እስኪ አለችኝ። ድምጿ ውስጥ ልምምጥ አለ። ያክስቴን የመሰለ ከማፍቀር ብቻ የሚመነጭ ልምምጥ። ንገረኛ። ፈጣሪ ኒኮላ ነው። ኒኮላ ማን ነው? የወፍጮ ባቡር የነበረው ጣሊያናዊ። እሺ። ዓለም እንደ ኒኮላ እህል መፍጫ ባቡር ዝገትና ትቢያ ውጧት ቀርታለች። ፈጣሪዋንና ጠጋኟን ብትቃብዝም ኒኮላ አንዱ ጥግ ስር በጉዞ ተዳክሞ እንደተደገፈ ቀርቷል። አወዳደቁ ሁሉ ይታየኛል። አንድ እግሩን አጥፎ ሌላኛውን ዘርግቷል። እኛ ሰዎች ያለ አፈጣጠራችን እህል መፍጫ ባቡር ውስጥ በየቀዳዳው ተሰግስገናል። ኩይሳ ማበጀት ያቃተን ምስጦች ሆነናል። የኒኮላ መገኘትና የባቡሩ መነሳት ዝገትንና ዳዋን ተገን ላደረግን ለኛ ለምስጦቹ ትልቅ ጥፋት ነው። ምንድን ነው የምለው? ምን አልኩኝ? እንጃ። አእምሮዬ ሌት ተቀን ከሚለፈልፋቸው አንዱን ነገር ነገርኳት። ጥሩ አለችኝ። ፈጣሪ አንተ ፈልገህ ካላገኘኸው አይገኝም። አንተ ፈልገህ ካላጣኸውም አይታጣም። ዝም ብዬ አየኋት። ሕይወት የበዛለት አይኗ ከበበኝ። ከዚያ ውስጥ እንደ አክስቴ ሽቶ ዋኘው። ትምህርት ቤት ሲዘጋ ትፈልገዋለህ። አብረን እንፈልገዋለን። ወይ እናገኘዋለን ወይ እናጣዋለን። ይሄ ለውጥ አያመጣም። አለመገኘቱና አለመታጣቱ ነው ጉዱ አልኩ በሆዴ። እግሬን ለቃ እንደ አክስቴ መላበስ ሰቅስቃ አንገቴን አቀፈችኝ። ውሃ ውሃ ሸተተችኝ። በትክክልም እራሷ ሙና ናት። በሚቀጥለው ሳምንት ፈጣሪ ወደሚገኝበት ወደ ሲና ተራራ እንሄዳለን። ሙና ሙሴ ናት። እኔ ፈጣሪ እስኪገኝ የምታስከትለኝ ሕዝቧ ነኝ።
የዚህን ተከታይ ክፍል በአሃዱ ልሳን ማለዳ ይጠብቁን። የብርሃን ፈለጎች።